አሁን ደግሞ ስፖርታዊ መረጃዎችን የምንከታተልበት ሰዓት ላይ እንገኛለን። ቀደም ሲል በባልደረባችን አብርሃም ዋና ዋና ጉዳዮችን ሲያስተዋውቀን የአትሌቲክሱን ጉዳይ አንስቶ ነበረ።
አስታውቆናል።
በትላንትናው ዕለትም የአትሌቲክስ ፌዴሬሽን ፕሬዚዳንታዊ ምርጫ አድርጎ ኮማንደር አትሌት ስለሺ ስህን ፕሬዚዳንት ሆኖ ተመርጧል። ምን ያህል የቃል የገባቸውን ነገሮች አሳካለሁ ያለውን ነገሮች እንደሚያሳካ ተስፋ እናደርጋለን። ሙያው ላይ የነበረም ሰው እንደመሆኑ
እንግዲህ የአትሌቲክስ ጉዳይ ሲነሳ ኢትዮጵያ በተለይም በዓለም አደባባይ ደምቃ እንድትታይ ያደረገ እንዲሁም ደግሞ ለአፍሪካውያንም እንዲሁ የአሸናፊነት መንፈስን ያላበሰ ድርጊት ነበረ።
እውነት ነው።
ግን ደግሞ በፓሪስ ኦሎምፒክ ያየነው የውጤት መዋዥቅ ደግሞ ብዙዎችን እንዲቆጡ ያደረገ ነበር።
አዎ
እንዲሁም የአትሌቲክስ ፌዴሬሽንና የኦሎምፒክ ኮሚቴውም እንዲሁ አሰራሩ ላይ እንዲሁ በርካታ ጥያቄዎች ከብዙዎች ዘንድ ሲነሳ ነበር እና ይህ በቀጣይ በተለይ በአዲስ በተመረጡት የፌዴሬሽኑ ፕሬዚዳንትና ሌሎችም ስራ አስፈጻሚዎች ምን ይሰራሉ የሚለው በጉጉት እየተጠበቀ ነው የሚገኘው።
አዎ አብርሃም እየጠበቀን ነው። ቀሪ ጉዳዮችን ደግሞ ተጨማሪም ጉዳዮችን ከእሱ ጋር ቆይታ እናደርጋለን። አብርሽ መቀጠል ይቻላል።
አመሰግናለሁ። እንግዲህ ቀደም ብላችሁ ያነሳችሁ ጉዳይ እናነሳለን፣ ሌሎች ስፖርታዊ ጉዳዮችንም እናነሳለን። በተለይ የአትሌቲክስ ፌዴሬሽኑ አልጋ በአልጋ በሆነ መንገድ ላይ አይደለም የመጣው። አዲሱ አመራር በጣም ጫናዎች ባሉበት መንገድ የመጣ እንደመሆኑ መጠን ትልቅ የቤት ስራ ይጠበቅበታል።
አዎ
ምን ይሰራሉ አብረን የምናየው ጉዳይ ነው።
ማንቸስተርም ተሸንፏል።
ማንቸስተርም ተሸንፏል፣ ማንቸስተር ሲቲም ተሸንፏል። እሱ ጉዳይ ራሱ በጣም
ሊቨርፑል አሸንፏል የሚለውን አላነሳም።
እኔማ ቀይ ለብሰሽ ሳይ ምናልባት የማንቸስተር ዩናይትድ ደጋፊ ከሆንሽ ብዬ።
አይ ሰላም ነው።
መልካም፣ እሺ፣ እናነሳለን።
እሺ መልካም ጊዜ።
እሺ፣ እንዴት አደራችሁ ክቡራን ተመልካቾቻችን።
እሺ።
እንግዲህ የማለዳ ስፖርታዊ ጉዳዮቻችንን በቀጣይ የምናነሳ ነው የሚሆነው። በቀዳሚነት የምናነሳው የኢትዮጵያ ብሔራዊ ቡድንን ጉዳይ የተመለከተ ጉዳያችን እናነሳለን። የቻን የአፍሪካ ዋንጫ የማጣሪያ መርሃ ግብሩን እያከናወነ ነው የሚገኘው። የመጨረሻ ጨዋታው ላይ ደርሶ ነበረ የኢትዮጵያ ብሔራዊ ቡድን። እንግዲህ የመጀመሪያ ዙር ጨዋታውን ከሱዳን ብሔራዊ ቡድን ጋራ በሊቢያ ቤንጋዚ አድርጎ 2-0 በሆነ ውጤት ትላንትና ሽንፈት ደርሶበታል። የሁለተኛ ዙር ጨዋታውን ደግሞ ታህሳስ 16 የሚያከናውን ነው የሚሆነው። የሁለተኛውን ዙር አሸንፎ ወደ ቀጣዩ ዙር ወይም ደግሞ ወደ ቻን የአፍሪካ ዋንጫ ለማለፍ የግዴታ ብሔራዊ ቡድኑ ሶስት ግቦችን ማስቆጠር ይጠበቅበታል። ከዛም በላይ ግቦችን የማስቆጠር ትልቅ ኃላፊነት የሚኖርበት ነው የሚሆነው። ትላንትና ካስመዘገበው ውጤት አንጻር ግን ይህንን ነገር የመቀልበስ እድሉ እጅግ ጠባብ ነው ብሎ ማንሳት ይቻላል። እንደ ሀገር መቆም ያልቻለችው ሱዳን የእግር ኳስ ሊግ የላትም። ነገር ግን የኢትዮጵያ ብሔራዊ ቡድንን በቻን ውድድር ማሸነፍ የቻለችበትን ጠንካራ አቋሟን አሳይታለች። በዋና ብሔራዊ ቡድኑ ራሱ ወደ አፍሪካ ዋንጫው ማለፍ የቻለ ብሔራዊ ቡድን እንደነበረ የሚታወስ ነው። ሌላኛው ጉዳያችን የኢትዮጵያ ሴቶች ፕሪሚየር ሊግን ይመለከታል። የ11ኛ ሳምንት መርሃ ግብር ከዛሬ ጀምሮ ነው የሚከናወነው። ዛሬ በተለይ አስቀድሞ የሚደረገው የኢትዮ ኤሌክትሪክና የድሬዳዋ ከተማ ጨዋታ በጣም በትልቁ ደረጃ የሚጠበቅ መርሃ ግብር ነው። 18ና 17 ነጥቦችን ይዘው በሊጉ ሁለተኛና ሶስተኛ ደረጃ ላይ የተቀመጡ ቡድኖች ናቸው የሚገናኙበት። ከዛ በዘለለ ባህር ዳር ከተማ ከኢትዮጵያ ንግድ ባንክ፣ ቦሌ ክፍለ ከተማ ደግሞ ከሲዳማ ቡና የሚገናኙበት መርሃ ግብር በኢትዮጵያ ሴቶች ፕሪሚየር ሊግ ዛሬ የሚደረጉ መርሃ ግብሮች ናቸው። 4 ሰዓት፣ 7 ሰዓትና 9 ሰዓት ላይ ጨዋታዎቹ በቅደም ተከተል የሚደረጉ ነው የሚሆነው። ወደ ውጭ ስፖርታዊ ዜናዎቻችን ስንሻገር የእንግሊዝ ፕሪሚየር ሊግን ነው በቀዳሚነት የምናነሳው። ትላንትና ቶተንሃም ሆትስፐር በሊቨርፑል 6 ግቦችን አስተናግዶ 6-3 በሆነ ውጤት ተሸንፏል። ከ27 ዓመታት በኋላ ለመጀመሪያ ጊዜ ቶተንሃም በገዛ ሜዳው 6 ግቦችን ያስተናገደበት ምሽት ሆኖ ነው ማለፍ የቻለው። 1996 ላይ ቼልሲ ነበር 6 ጎሎችን ቶተንሃም ላይ ማስቆጠር የቻለው። እንግዲህ ከ27 ዓመታት በኋላ የቶተንሃም በጣም ደካማው አቅም የታየበት ምሽት ሆኗል። ሊቨርፑል በጣም አስደናቂ ጉዞ እያደረገ ነው የሚገኘው። ሊጉን በበላይነት እየመራ ነው የሚገኘው። ካለፉት 25 የሁሉ መድረክ ጨዋታዎች 21ኛ ድሉ ነው ትላንትና ማሳካት የቻለው። ለሊቨርፑል በጣም አስደናቂ ጊዜ ነው ብሎ ማንሳት ይቻላል። ከዛ በዘለለ ትላንት በተደረጉ መርሃ ግብሮች ማንቸስተር ዩናይትድ በኦልትራፎርድ በበርንማውዝ 3-0 በሆነ ውጤት ተሸንፏል። አምና በተመሳሳይ በዚህ ሜዳ በዚህ ቡድን 3-0 መሸነፉ የሚታወስ ነው። ማንቸስተር ዩናይትድ እንግዲህ በአንድ ቡድን በአንድ ዓመት ልዩነት ውስጥ በተመሳሳይ 3 ግቦችን አስተናግዶ ሲሸነፍ ከ1961 በኋላ ለመጀመሪያ ጊዜ ነውና ዩናይትድ ደካማ ውጤትን ማስመዝገቡን ቀጥሏል። በኖቲንግሃም ፎረስትም በተመሳሳይ ሽንፈት ማስተናገዱ የሚታወስ ነው። ከዛ በዘለለ ትላንትና በተደረገ ሌላ የእንግሊዝ ፕሪሚየር ሊግ መርሃ ግብርም ቼልሲ ነጥብ የጣለበት አጋጣሚ ትላንት ተፈጥሯል። ከኤቨርተን ጋር ነበር በጉዲሰን ፓርክ መርሃ ግብሩን ማከናወን የቻለው። 0-0 በሆነ ውጤት ጨዋታውን ያጠናቀቀበት ውጤት ተመዝግቧል። ኤቨርተን በ16ኛው ሳምንት የእንግሊዝ ፕሪሚየር ሊግም አርሰናል ነጥብ ማስጣሉ የሚታወስ ነው። ትላንትና ደግሞ ቼልሲ ነጥብ ያስጣለበት አጋጣሚ ተፈጥሯል። ትላንትም ሌሎች መርሃ ግብሮች ተደርገው ነበር። በተለይ ሌስተር ሲቲ በወልቨርሃምፕተን ወንደረርስ 3-0 በሆነ ውጤት ሽንፈት አስተናግዷል። የእንግሊዝ ፕሪሚየር ሊግ የደረጃ ሰንጠረዥ ምን ይመስላል የሚለውን ጉዳይ እንመልከት። በቀዳሚነት የምንመለከተው ሊቨርፑል ነው። ካለፉት 16 ጨዋታዎች 39 ነጥቦችን ሰብስቦ የእንግሊዝ ፕሪሚየር ሊግን እየመራ ነው የሚገኘው። አንድ ተስተካካይ መርሃ ግብር አለው። እሱን የሚያሸንፍ ከሆነ ደግሞ ነጥቡን 42 የሚያደርስበት አጋጣሚ የሚፈጠር ነው የሚሆነው። ቼልሲ ትላንትና ነጥብ ጥሏል። ይሄ ደካማ አቅም ነው ብሎ ማንሳት ይቻላል። ትላንትና መጣሉ በተለይ 35 ነጥቦችን ሰብስቦ ሁለተኛ ደረጃ ላይ እንዲቀመጥ ያደረገበት አጋጣሚ ነው ትላንትና የተፈጠረው። አርሰናል ደግሞ በ32 ነጥቦች በሊጉ ሶስተኛ ደረጃ ላይ የተቀመጠበትን አጋጣሚ ትላንትና መፍጠር ችሏል ማለት ነው። ሌላው የምንመለከተው ጉዳያችን የኢትዮጵያ አትሌቲክስ ፌዴሬሽን 28ኛ መደበኛ ጠቅላላ ጉባኤውን ትላንትናና ከትላንት በስቲያ ማከናወኑ የሚታወስ ነው። በዚህም አዲስ የፕሬዝደንትና የስራ አስፈጻሚ ምርጫ ማከናወኑ የሚታወስ ነው። የኢትዮጵያ አትሌቲክስ ፌዴሬሽንን ለቀጣይ 4 ዓመታት እንግዲህ በፕሬዝደንትነት ኮማንደር አትሌት ስለሺ ስህን እንዲመራ ትላንትና በይፋ መመረጡ የሚታወስ ነው። ፕሬዝዳንቱ እንግዲህ ከኢትዮጵያ ቴሌቪዥን ጋር ቆይታ አድርጓል። እንደሚከተለው ይቀርባል።
ስለሺ፣ በቅድሚያ እንኳን ደስ ያለህ።
እሺ፣ እኔም አመሰግናለሁ። እንኳን አብሮ ደስ ያለ።
ከሰሞኑ በአትሌቲክሱ ከፍተኛ ውዝግብ ነበር እንደምናስታውሰውና በስፖርቱ መጥፎ ስሜት ተፈጥሯል። ምን ልታደርግ አሰብክ?
እሺ፣ አመሰግናለሁ። ያው እንዳልከው የተለያዩ በተለይ በስራ አስፈጻሚዎች መካከል እርስ በርስ ያለመግባባት ውዝግቦች ነበሩ። አለፍ ሲልም ከኢትዮጵያ ኦሎምፒክ ኮሚቴ ጋርም በተለይ ኦሎምፒኮች በሚመጡ ቁጥር የተለያዩ ውዝግቦች ነበሩ። እነኛን ውዝግቦች እንግዲህ ውዝግቦቹ ምንም ጥቅም የላቸውም። ከዛ ብዙ ጉዳት እንደተጎዳን አብዛኛው ሰው ተገንዝቧል ብዬ አስባለሁ።
ከኢቢሲ ጋር በነበረ ፕሬዚዳንታዊ ክርክር እንደ ስታነሳ እንደነበረው የኢትዮጵያ ብሔራዊ ቡድን መልሳለ የሚል ጠንካራ አቋም ነበረ። ቀላል የሚሆን ይመስልሃል?
Challenge በእርግጥ challenge የሚሆንባቸው ቦታዎች አሉ፣ የማይሆንባቸው ቦታዎችም አሉ። National team ን የሚፈልጉ አሉ፣ የማይፈልጉ አሉ። ይሄ ደግሞ የሀገር ጉዳይ ነው። መመካከርም ያስፈልጋል ከባለድርሻ አካላት ጋር፣ ከአትሌቶችም ጋር፣ ከአሰልጣኞችም ጋር፣ ከሁሉም ጋር ስራ አስፈጻሚ በጋራ ሆነን በየትኛው መልኩ ብንሄድ ነው at least ሀገራችን በፊት የነበረችበትን ደረጃ ላይ የምንመልሰው፣ ጥቅም ውስጥ ጉዳት ውስጥ የትኛው ነው፣ ምን ተጠቀምን፣ በተለ ምን ተጠቀምን፣ ምን ተጎዳን የሚለውን ነገር በደንብ ማየት ይፈልጋል። እኔ እንደራሴ ማውቀዋለሁ። እንግዲህ የተወሰኑ ሰዎች ሊያስቸግሩ ይችሉ ይሆናል፣ ግን ደግሞ አብዛኛው ብዙሃኑ የሚለውን ተቀብሎ መሄድ ግዴታ ነው ለሀገር እስከሆነ ድረስ።
እንደ ስራ አስፈጻሚ የመጀመሪያ ስራቸው ምን ሊሆን ይችላል?
የመጀመሪያ ስራችን አሁን አዲስ የተመረጠው ስራ አስፈጻሚ ጋር አሁንን ተወያይተን እቅዶችን በጋራ የማቀድ ነው። እኔ ቤቱን በደንብ አውቀዋለሁ። ምንጋ ጉድለት እንዳለው፣ ምንጋ ክፍተት እንዳለው፣ ምንጋ ጠንካራ ጎን እንዳለው አውቃለሁ። ብዙም ያን ያክል ምስቅልቅል አናወጣም። ያለውን ጠንካራ ጎን አጥንተን አጠናክረን የጎደሉ ነገሮችን እየሞላን ነው የምንሄደው። እንደምታውቀው አትሌቲክስ ፌዴሬሽናችን በሁሉም ውድድሮች ላይ፣ ዓለም ላይ በሚደረጉ ሁሉም ውድድሮች ላይ ይሳተፋል። ስለዚህ እነኛ ውድድሮች የትኞቹ ናቸው ቅድሚያ የሚሰጣቸው፣ በቅርብ ያሉ ውድድሮች ዛሬ ላይ ሆነን እስከ ኦሎምፒክ ድረስ እቅዶችን አቅደን እንሰራለን ብዬ አስባለሁ።
ከፍተኛ ትኩረት ያለውና ብዙ ኢትዮጵያውያን እንግዲህ የሚጠብቁትን አትሌቲክስ ልትመራ ነው።
እንግዲህ ይህን ጠቅላላ ጉባኤው ይህን እድል ስለሰጠን በጣም ነው የማመሰግነው። የኢትዮጵያ ሕዝብም እንዲያግዘን ከጎናችን እንዲቆም፣ ሚዲያም፣ ሁሉም። እንግዲህ አትሌቲክስ ለኢትዮጵያ መገለጫዋ ነው። ዓለም ላይ ስንዞር ስንሮጥ ዓለም ላይ ያለ ሕዝብ በሙሉ እንዴት እንደሚደግፈን፣ ጥግ ላይ corner ኦች ላይ እንኳን ስንሄድ፣ እኔ አንድ ጊዜ ብራዚል ለሆነ ሩጫ ሄጄ አንድ ባንዲራ ይዞ የጠበቀኝ አንድ ዶክተር ሲመጣ ሁሉ ያገኘኛል እና ውጭ ያለው ዲያስፖራው ማህበረሰብም በአትሌቲክሱ ነው የሚጽናናው። ስለዚህ ሀገር ውስጥም ያለው ውጭም ያለው ቢቻል ቢቻል ሌሎቹ ስፖርቶችም እንደ አትሌቲክሱ ዓለም ላይ ቢወጡ፣ ግን ደግሞ አትሌቲክሱ እየመጣበት ወይም ደግሞ ያሉትን ነገሮች በጋራ ሆነን ሁሉም ደግፎ ወደፊት ወደ ነበረበት ከተሻለም ደግሞ የተሻለ ስራ እንድንሰራ ሁሉም እንዲያግዘን ነው መልእክቴን ማስተላልፈው።
ክቡራን ተመልካቾቻችን፣ ለአዲስ ቀን ያዘጋጀንላችሁ ስፖርታዊ መረጃዎቻችን የተከታተላችኋቸውን ይመስላሉ። አብራችሁን ስለነበራችሁ ከልብ እናመሰግናለን። መልካም ቀን ይሁንላችሁ። የማለዳ ስፖርታዊ የአዲስ ቀን ስፖርታዊ መረጃችን ይህንን ይመስላል።
እናመሰግናለን።
አመሰግናለሁ።